ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ይዤላችሁ የቀረብኩት የጄቱር ምርት የሆነ የቼሪ ጄቱር ማለት ነው። ነገር ግን ሙሉ ለሙሉ በኤሌክትሪክ የሚሰራ ተሽከርካሪ ነው። እንደምታውቁት ጄቱር ተሽከርካሪዎች ያላቸው ምቾት ሁሉ ነገራቸው እንወደዋለን። ትንሽ ቅር የሚያስብለው ነገር መኪኖቹ ያላቸው የነዳጅ አጠቃቀም ነው። በተለይ ደግሞ ጄቱር ዳሽንግ የሚባሉ ተሽከርካሪዎች። በዛሬው ዝግጅታችን ከጄቱር ዳሽንግ ጋር አብዛኛው ነገሩ ተመሳሳይ የሆነ ነገር ግን በኤሌክትሪክ የቀረበ፣ በአንድ ጊዜ ቻርጅም ከ500 ኪሎ ሜትር በላይ መጓዝ ስለሚችለው ስለ ቼሪ EQ 7 ስለተባለው ተሽከርካሪ የተለያዩ መረጃዎች ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር አዶኒያስ ነኝ። መልካም ቆይታ። ቼሪ EQ 7 የምንለው ተሽከርካሪ በ size ኡ mid size SUV የሚባል ነው። ማለትም አምስት ሰው መጫን የሚችል SUV ቅርጽ ያለው ተሽከርካሪ ነው። ይህ ተሽከርካሪ እንግዲህ ከ2023 ዓ.ም ጀምሮ እየተመረተ የሚገኝ ሲሆን ሙሉ ለሙሉ የሚገጣጠመውም በቻይና የሆነ ተሽከርካሪ ነው። እነዚህ መኪኖች ሙሉ ለሙሉ በኤሌክትሪክ ኃይል መጓዝ የሚችሉ፣ 512 ኪሎ ሜትር በአንድ ጊዜ መጓዝ የሚችሉ ተሽከርካሪዎች ናቸው። እነዚህ መኪኖችም ብዙ ጊዜ ለከተማ ውስጥ አገልግሎት አሁን አሁን የናቸው የምንገኝ ተሽከርካሪዎች ሲሆኑ እነዚህ መኪኖችን ምን አይነት ለየት ያለ feature አላቸው ካልን ከዚህ በፊት ከምናውቀው ከጄቱር ተሽከርካሪ ጋር አብዛኛው ነገራቸው ተመሳሳይ የሆኑ ናቸው። ይህን ተሽከርካሪ ምልከታችንን ከፊተኛው ገጽታ በምንጀምርበት ጊዜ የመኪናው የፊተኛው ገጽታ አብዛኛው ነገሩ ጄቱር ዳሽንግ ከምንለው ተሽከርካሪ ጋር የሚመሳሰል ነው። ጄቱር ዳሽንግ ደግሞ ከማን ጋር እንደሚመሳሰል የምታውቁ comment ላይ ጻፉልን። ምክንያቱም ከጣሊያኑ መኪና ጋር የሚመሳሰል ነገር ስላለው ማለት ነው። የመኪናው የፊተኛው ገጽታ ላይ ከላይ LED daytime running light፣ ከስር ደግሞ LED headlight ኡ እናገኛለን። እነዚህ መኪኖች parking sensor፣ ራዳር እንዲሁም ደግሞ ከፊት ለፊት ካሜራ ተገጥሞላቸው የምናገኛቸው ተሽከርካሪዎች ናቸው። ከፊት ለፊቱ እንግዲህ EQ7 የሚለው ነገር እናገኛለን። እንደምታውቁት የሜርሴዲስ ተሽከርካሪዎች EQ ይላል። ሁለቱ company ዎች ተካሰውም ነበር በቼሪ እና በሜርሴዲስ መካከል። በዚህም የተፈረደላቸው ቼሪ EQ ብሎ ቁጥሮች እንዲጠቀም፣ ሜርሴዲስ ደግሞ EQ ብሎ ፊደሎችን እንዲጠቀም ነው። ምክንያቱም ሙሉ ለሙሉ በኤሌክትሪክ የሚያመርቷቸው ልዩነት ስላላቸው በሁለቱ brand ላይ ማለት ነው። የፊተኛው ገጽታው ላይ ከስር እንደምትመለከቱት አነስተኛ grill ነገር አለ። ይህም መኪና የተገጠመለትን ባትሪ ለማቀዝቀዝ የተሰራለት ነው። ወደ መኪናው የጎን ገጽታ በምንሄድበት ጊዜ የመኪናው የጎን ገጽታ ላይ የተሽከርካሪ የኤሌክትሪክ ተሽከርካሪ ስለሆነ በቀላሉ አየር መሰንጠቅ እንዲችል እላዩ ላይ ፕላስቲክ cover ያላቸው የአሉሚኒየም ቸርኬዎች ተገጥሞለታል። ከላይ ደግሞ ፕላስቲክ cladding እናገኛለን። እነዚህ መኪኖች ላይ የተገጠመላቸው ስፖኪዎች NFC card የሚቀበሉ ናቸው። ከዚህ በተጨማሪም መኪኖቹ የኋላ መስታወቶቹን ከፈለጋችሁ በ tint ያላቸውም አሉ፣ tint የሌላቸውም አሉ። መኪኖቹንም charge የምታደርጉበት በ slow charger እንዲሁም በ fast charger charge ማድረግ የሚያስችሏችሁ የተለያዩ port ኦች እዚህ መኪና ላይ ተገጥመውለት እናገኛለን። ወደ መኪናው የኋላ ገጽታ በምንሄድበት ጊዜ የመኪናው የኋላ ገጽታ ለየት ያለና የሚያምር ገጽታ አለው። ከጫፍ እስከ ጫፍ የሚዘልቅ LED መብራቶች የተገጠሙለት ሲሆን ከስር ደግሞ EQ 7 ይለናል፣ የመኪናው ሞዴል እንዲነግረን ማለት ነው። ከሱ ስር reflector መብራቶቹን የምናገኝ ሲሆን መኪናው የኋላ ካሜራውን እናገኛለን። ከዚህ በተጨማሪ ደግሞ parking sensor ኦችም እናገኛለን። እነዚህ ተሽከርካሪዎች እንዳልኳችሁ crossover SUV የሚባሉ ናቸው። በገበያ ውስጥ ሊቀራረቧቸው የሚችሉት ወደ BYD Yuan Plus ከምንላቸው፣ ሙሉ ለሙሉ በኤሌክትሪክ ከሚሰሩ እንዲሁም ኔታ Y ከሚባሉ ተሽከርካሪ ጋር ተቀራራቢ የሆነ ርዝመትና ስፋት ያላቸው ተሽከርካሪዎች ናቸው። ወደ መኪና ውስጣዊ ገጽታ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ በየዕለቱ ከመኪና ጋር የተገናኙ የተለያዩ መረጃዎችን ይዘንላችሁ ስለምንቀርብ ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ ጥሩ የሚባል ገጽታ ያላቸው ናቸው። የተሽከርካሪ ወደ ውስጣዊ ገጽታ በምንገባበት ጊዜ የተለያዩ color አማራጮች አሏቸው። በጥቁር፣ በነጭ፣ በ gray እንዲሁም ደግሞ በ burgundy color አላቸው። እነዚህ ተሽከርካሪዎች የመኪናው የበር መክፈቻው ላይ ራሱ ላይ ለየት ያለ ambient lighting የተገጠመላቸው ሲሆን speaker ኦቻቸውን ከስር እናገኛለን። እነዚህ መኪኖች የተገጠሙለትን መሪ በምናይበት ጊዜም ሙሉ ለሙሉ የ leather ናቸው። ተሽከርካሪ ላይ የተገጠሙለት ወንበሮች ሙሉ ለሙሉ የ leather ወንበሮች የተገጠሙለት ሲሆን እነዚህ ወንበሮች electrically adjustable ናቸው። ከዚህ በተጨማሪም ከፍተኛው trim level ከገዛችሁ እነዚህ መኪኖች ላይ የማሳጅ ወንበሮች እንዲሁም ደግሞ የ lumbar support የሚባለው feature ን ያካተቱ ናቸው። የተሽከርካሪ ላይ የተገጠመለት መሪ እንደነገርኳችሁ ሙሉ ለሙሉ በ leather የተሸፈነ ነው። ነገር ግን ይህንን መሪ የምንጠቀምበት እላዩ ላይ በተገጠሙለት button ኦች አማካኝነት ነው። እነዚህም button ኦች ከሌሎች መኪኖች በተለየ መልኩ እንደ ኔታ Y የሚሽከረከሩ ናቸው። መሪው ሙሉ ለሙሉ ማሞቅ የሚችል ሲሆን ይህ ግን እንደ trim level ኡ ልዩነት ይኖረዋል ማለት ነው። በግራ በኩል የምናገኛቸው መቆጣጠሪያዎች የመኪናውን driving assist feature ኦች የሚቆጣጠሩ ሲሆን በቀኝ በኩል ደግሞ የ infotainment screen ላይ እንዲሁም driver display ላይ የሚገኙትን የተለያዩ መረጃ ሰጪዎችን የሚቆጣጠሩልን ናቸው። የተሽከርካሪ ላይ የተገጠመለት driver display በምናይበት ጊዜ driver display ኡ ሙሉ ለሙሉ ዲጂታል ነው። ከዚህ በተጨማሪም ከ infotainment screen ኡ ጋር የተገናኘ ነው። ይህም ማለት በአንዴ ስትመለከቱት በጣም ትልቅ screen ሊመስላችሁ ይችላል ማለት ነው። የተሽከርካሪ ላይ የተገጠመለት infotainment screen ከሌሎቹ ተሽከርካሪዎች ጋር በምናይበት ጊዜ ትንሽ ዝቅ ያለ ነው። ምክንያቱም በ size ኡም እንዲሁም quality ው በጣም ከፍተኛ የሚባል አይደለም። እንደነ BYD ወይ ደግሞ እንደ ሌሎች የቻይና ተሽከርካሪዎች ያሉት feature ኦች ያን ያህል የሚባሉ አይደሉም። ነገር ግን ከሞላ ጎደል የተወሰኑ ነገሮችን ይዞ ለመቅረብ ሞክረዋል። እዚሁ screen ላይ የመኪናውን ወንበር፣ የ driving assist ኦቹን፣ የመብራቶቹን፣ የ safety sense፣ የ driving assist ማለት ነው፣ እነሱ የመሳሰሉትን በዚሁ screen አማካኝነት ለመቆጣጠር ያስችለናል። የተሽከርካሪ ላይ ማርሹ የቱ ጋር ነው ካላችሁኝ እንደነ ID መኪኖች ማርሹ ከመኪናው መሪ አካባቢ የምናገኘው ሲሆን ከሱ ወረድ ስንል ደግሞ AC vent እናገኛለን። ከዚህ ወረድ ስንል ደግሞ አነስተኛ እቃ ማስቀመጫ ያለው ሲሆን ይህም wireless charge ማድረጊያና NFC ካርዶችን የምናስቀምጥበት ነው። የተሽከርካሪ ላይ እንደ trim level ኡ ልዩነት ቢኖረውም የተሽከርካሪ ከላይ ሙሉ ለሙሉ sunroof ተገጥሞለትም ማግኘት እንችላለን። ነገር ግን ይህ እንደ trim level ኡ ልዩነት ይኖረዋል። የተሽከርካሪ ላይ ወደ መኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች ሰፋ ያለና ሶስት ሰው ሰፋ ሰፋ አድርገው መጫን የሚችሉ ወንበሮች ተገጥሞለታል። እዚህ ወንበር ላይም እንደ አስፈላጊነቱ cup holder ም እንዲኖረውም እንዳይኖረውም ማድረግ እንችላለን። ለኋላ ተሳፋሪዎች ያለው legroom እንዲሁም headroom ስፋቱ ሰፋ ያለ ቦታ አላቸው። ለኋላ ተሳፋሪዎችም AC vent ከመኪናው የኋላ ወንበሮች ለሱ ተብሎ የተሰሩ ያሉ ሲሆን ከዚህ በተጨማሪም ከስር USB charger ኦችን እናገኛለን። በዚሁ ወደ መኪናው የኋላ እቃ መጫኛ እንመልከት። የመኪናው የኋላ እቃ መጫኛ electrically የሚከፈትና የሚዘጋ ሲሆን ከኋላም አነስተኛ እቃዎችን መጫን ይችላል። እንደ አስፈላጊነቱም የኋላ ወንበሮቹን በማውረድ ተጨማሪ እቃ መጫን የሚችል ሲሆን ለኋላ የምናስቀምጣቸው እቃዎችም አንዳንድ accessory ማለትም ማንጠልጠያዎችን፣ ሶኬቶችን እነሱ የመሳሰሉትን እናገኛለን። ደበቅ ብለው እንዲቀመጡ የምንፈልጋቸውን ደግሞ ከስር ደብቆ ማስቀመጫ ቦታም እናገኝለታለን። መኪኖች የተገጠመላቸው የኤሌክትሪክ ሞተርና ባትሪው እንመልከት። እነዚህ ተሽከርካሪዎች ላይ የተገጠመላቸው የኤሌክትሪክ ሞተር 221 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናው የተገጠመለት ባትሪ ደግሞ ባለ 67 kilowatt hour lithium iron phosphate ባትሪ ተገጥሞለታል። እነዚህ መኪኖች drive type ኣቸው rear wheel drive ነው፣ ማለትም የኋላ ጎማው ነው ጉልበት የሚያገኘው ማለት ነው። የተሽከርካሪ top speed ኡ 180 ኪሎ ሜትር በሰዓት ሲሆን የመኪናውም በአንድ ጊዜ ቻርጅ 512 ኪሎ ሜትር የመጓዝ አቅም አለው። ነገር ግን እነዚህ መኪኖች ከመሬት ያላቸው ከፍታ 170 ሚሊ ሜትር ብቻ ነው። ስለዚህ እነዚህ መኪኖችን በምታሽከረክሩበት ጊዜ ጥንቃቄ ልታረጉም ይገባል ማለት ነው። እነዚህ ተሽከርካሪዎች በውሃ ውስጥ በተለይ በክረምት ላይ ጎርፍ እንኳን ቢያጋጥማችሁ IP 66 እና IP 67 የሆኑ ተሽከርካሪዎች ናቸው። ይህም ማለት ለሌሎች ተሽከርካሪ ከፍተኛ የሚባለውን የውሃ የመከላከል አቅም ያሟሉ ናቸው። እነዚህ መኪኖችም የተሸጡበት ያለው ዋጋ ከ4 ሚሊዮን 800 ሺህ ብር ጀምሮ ለገበያ ቀርቦ እናገኛቸዋለን። እነዚህ መኪኖች ከ4 ሚሊዮን 800 ሺህ ብር ጀምሮ ለገበያ በሚቀርቡበት ጊዜ ከእነዚህ መኪኖች ጋር የሚወዳደሩ ተሽከርካሪዎችም አሉ። እንደነ BYD Yuan Plus የምንላቸው ተሽከርካሪዎች ለተሽከርካሪ ቀጥታ ተወዳዳሪዎቹ ሊሆኑ ይችላሉ። ስለዚህ ከሁለቱ አንጻር የትኛው ይሻላል ካልን እንደኔ እንደኔ የ BYD ተሽከርካሪዎቹ ያላቸው ባትሪ ትንሽ የተሻለ ያደርጋቸዋል። ነገር ግን እነዚህ መኪኖች ትንሽ ዋጋ የሚቀንሱ ከሆነ ላላቸው feature ሁሉ ነገራቸው ተመራጭ ያደርጋቸዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይሄን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎችን ለመከታተል subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።